ስሜ ናትናኤል ሀብታሙ ነው። አሁን normally የምንሰራቸው journal ኦች፣ sketchbook ኦች እና መጽሐፍ ቅዱሶችን ነው bind የምናደርገው፣ የመደጎስ ስራ ማለት ነው። የራስህ ሆኖ ከዛ ቀጥሎ ደግሞ ወደከው የምትሰራው ነገር ከሆነ ሲጀመር ብር ባያስገኝልህ ራሱ ሀብታም ነው። ማንም ተቀጥሮ ሀብታም የሆነ ሰው የለም። ሀብታም መሆን የምትፈልግ ወይ መለወጥ የምትፈልግ ከሆነ የራስን ስራ መስራት አለብህ። ዲሲፕሊን ሁኑ፣ consistency ይኑራችሁ። በምንም ተአምር give up ን ሀሳብ ራሱ አታስቡ። Just ወደፊት ወደፊት ወደፊት። የተወለድኩት ወለጋ ነው። ያው አሉኝ እንጂ አላቃትም ወለጋን። ከ2 ዓመት ጀምሮ ያደግኩት እዚሁ አዲስ አበባ ነው፣ ሸጎሌ የሚባል አካባቢ። Elementary የተማርኩት ከ1 እስከ 4 ኒው ኤራ የሚባል፣ ከ5 እስከ 7 ራጉኤል ተማርኩኝ። High school ም እዛው እስከ 7 ሄድኩኝና ከዛ ወጥቼ 2 ዓመት ሌላ ትምህርት ቤት ተምሬ ደግሞ ተመልሼ ራጉኤል እስከ ዩኒቨርሲቲ እስክገባ ድረስ ራጉኤል ጨረስኩት ማለት ነው። ዩኒቨርሲቲ የተማርኩት አዲስ አበባ ዩኒቨርሲቲ ነው። 5 ኪሎ በምህንድስና ነው graduate ያደረግኩት። ከዩኒቨርሲቲ ከተመረቅኩኝ በኋላ የመጀመሪያ ስራዬ data collect ማድረግ፣ ያኔ ስራ አልነበረም እና ያገኘነው ነበር የምንሰራው እና data እንደዚህ collect የሚያደርጉ ሰዎች ነበሩና በ mass ሰው ይፈልጉ ነበር። እኔ እንደሆነ team leader አድርገውኝ ከተማውን ስለማውቀው በደንብ data የተለያዩ ቦታ እየሄድን ነበር እንትን የምንለው እና team leader ሆኜ እሱን organize ነበር የማደርገው። ከዛ ቀጥሎ construction ላይ ነው የገባሁት። ምህንድስናም ስለጨረስኩኝ በ construction አንድ ሰው ጋር ተቀጥሬ አንድ 3 ወር ሰራሁኝ። ከዛ ታትኪን Consulting Office የሚባል እዛ ደግሞ እንደ site መሀንዲስ ሁኜ supervision site ላይ ነበር የምሰራው። ከዛ ቆየሁኝና office ገባሁ። Office design እንትን አልኩኝ። Almost ረዥም ጊዜ በምህንድስናው እዛ ነበርኩኝ፣ ታትኪን ነበርኩኝ። ከታትኪን በኋላ የጦር ኃይሎች ፕሮጀክት ፓርክ የሚሰራው የመንግስት ፕሮጀክት ላይ እዛ contractor ኡ ጋር እንደ site መሀንዲስ ተቀጠርኩኝና የመጨረሻ በምህንድስና ስራዬ እዛ ላይ ነበር። ፕሮጀክቱ አለቀና next project እስከሚጀምር ድረስ break ውሰዱ ተብለን ቁጭ ብዬ ነበር። ያኔ ነው በቃ የራሴን ስራ መጀመር አለብኝ፣ ተመልሼ አልቀጠርም ብዬ ወሰንኩኝ ለራሴ። Almost አንድ አመት ከምናምን የሚሆን ጊዜ የተቀመጥኩኝ። ከዛ ነው በቃ ያን ስል ይሄን ስል ይሄን ስል መጨረሻ ላይ ይሄን አጠናክሬ end up አደረኩኝ እዚህ ላይ ማለት ነው። ተቀጥሬ ስሰራ ምንድን ነው የምትሰራው? ለሰው ነው። አይከፍልህም ማለት ይከፍልሃል ማለት አይደለም። ምንም ያክል ቢከፍልክ የምትሰራው ለሱ ነው። ትልቅ ክፍያ ያለው ራሱ ስራ ሰርተክ literally የሚከፈለው ለሱ ነው። ለእኔ የሚከፈለኝ አለ። እያየሁት እሱ ያድጋል፣ እሱ መኪና ይገዛል፣ እሱ ይለወጣል፣ የአንተ ደሞዝ ያድጋል፣ የአንተን ህይወት የሚለውጥ አይደለም። በቅርብ የሆነች የሰማኋት አባባል ምናለች? ማንም ተቀጥሮ ሀብታም የሆነ ሰው የለም። ሀብታም መሆን የምትፈልግ ወይ መለወጥ የምትፈልግ ከሆነ የራስን ስራ መስራት አለብህ። ይሄ ነው principle ነው።
ጨምሮ።
ስራን ስትሰራ አንዳንዴ ያው survive ለማድረግ የምትሰራው ስራ አለ። በሌላ አማርኛው ተቀጥረህ ስትሰራ እንደማለት ነው። ተቀጥረህ ስትሰራ ወደኸውም ብትሰራው ስራውን to some point እንደማይለውጥክ understand ታደርገዋለህ። የራስ ሲሆን ግን የራስህ ሆኖ ከዛ ቀጥሎ ደግሞ ወደከው የምትሰራው ነገር ከሆነ ሲጀመር ብር ባያስገኝልህ ራሱ ሀብታም ነህ። ምክንያቱም day to day ህይወትክ ላይ ራሱ ደግሞ ልሰራ ነው ብለህ አይደለም የምትነሳው። Just በቃ የምትወደውን ነገር ልታደርግ ነው የምትመጣው። ያም flexible ያደርጋል። ወደህ የምትሰራው ነገር ሲሆን ታሳድገዋለህ። እንደ ልጅ ነው ተንከባክበህ አዲስ ነገር እየጨመርክለት እንትን እያልከው almost ፀጉሩን እያበጠርከው ልጅ እንደማሳደግ ነው። ልብስ እየገዛለት አዳዲስ አዳዲስ ነገር እየጨመርክለት ትወስደዋለህ ወደ ላይ። ምክንያቱም የምትወደው ነገር ነው። የማትወደው ሲሆን ገንዘብ ለማግኘት ከሆነ በቃ አዲስም ለመንገድ ለመሞከር እንትን አትልም። ይሄ ነው ብዙ ብር የሚያስገኘኝ፣ በዚህ መንገድ ነው የሚሄደው ብለህ በቃ ያቺን መስመር ይዘህ መሸክሸክ ነው። የመለወጥ chance ዝቅተኛ ነው። ለብር ብቻ ብለህ የምትሰራው። የምትወደው ከሆነ የምትወደውን ነገር ተንከባክበህ ነው የምትሰራው ማለት ነው። ከመጀመሪያው ጀምሮ supportive የነበረችው ባለቤቴ ናት።
የኔ family ዎች ሁላ ያው እንደተማረ ሰው ለምን አርፈህ ትምህርትን የተማርክበት graduate ባረከው ለምን አሰራም ነበር እና ባለቤቴ ናት አንተ የፈለግከውና የፈለግከውን ነገር ስራ እንጂ ማንንም አትስማ ብላ እዚያ ያደረሰችኝ ባለቤቴ ናት። ምክንያቱም እነሱ በእነሱ 8 ወር ስዕል ተምሬያለሁ ስላት በቃ ሰዓሊ ነው መሆን የምፈልገው ስላት just ተማር እንትን በል እንትን በል ብላ ይሄንንም ስጀምር እሷ ነች፣ ባለቤቴ ናት። Almost everything support አድርጋኝ እዚያ ያደረሰችኝ። ሀዲድ እኔ አይደለሁም የመሰረትኩት፣ ባለቤቴና እናቷ ናቸው የመሰረቱት። መጀመሪያ ባለቤቴ sketch book ኦችን አሁን እኔ ገንጥዬ ያወጣሁትን ስራ ነበር የምትሰራው። Journal ኦችን architect ናት ባለቤቴ፣ እዛ ይማሩታል ጆርናል መስራት እና እሷ በእጇ እየሰፋች ነው የምትሰራው። Sketch book ኦች ነበር መጀመሪያ የምትሰራው እና sketch book በእጇ እየሰራች engrave ሰው ጋር እያስደረገች ነበረ ስራውን የምትሰራው። ከዛ እኔ ልክ እንደነገርኩ ስራ በመፈለግ የራሴን ስራ በመፈለግ process ውስጥ እያለው ነው እያገዝኳት እሷን መስፋት አግዛታለሁ። አንዳንዴ የሆነ ትእዛዞች ሲመጡ አግዛታለሁ፣ በመለጠፉም አያታለሁ እና በሱ በሱ እያገዝናት ሄድን እና የሆነ ጊዜ ላይ Creative Hub የሚባል እንትን አለ እና እዛ ላይ member መሆን የምትፈልጉ apply አድርጉ ተብሎ እንትን ወጣ እና እኔ art ሞክራለሁ፣ art እወዳለሁ። Break ላይ በነበርኩ ሰዓትም ቁጭ አላልኩም፣ ዝም ብዬ almost ለ8 ወር የሚያክል ጊዜ ኮርስ እየወሰድኩኝ ነበር፣ የ art course እና digital art ኦችን ሞክራለሁ። ይሄ traditional art ኦችንም painting በስራ ሞክራለሁ እና በ art ኡ መግባት ፈልጌ portfolio አልተዘጋጀም ነበር እና portfolio እስከሚዘጋጅ እኔ በአንቺ በሀዲድ sketch book ኡ ልግባና ከዛ በኋላ ወደዛ አድርጌ ያው ግራፊክስ ስለሚፈልግ ዲዛይን ስለሚፈልግ በእሱ አድርጌ ልግባና ከዛ በኋላ ጎን ለጎን አስኬደዋለሁ ብዬ ዝም ብዬ በእሱ apply አደረኩኝና apply ለማድረግ ቴሌግራም፣ ኢንስታግራም፣ social media ዎች ይፈልግ ነበር። እሱን create አደረግኩኝና ገባው። እዛ ስገባ ያው በዛ ስለገባው ግድ መስራት ነበረብኝ እና leather ኦች ይዤ ገዛለሁ እና አስገብቼ እንትን ላለው በነፃ ነበር ማሽኖች እና እነሱ ጋር ነው በቃ almost እንዴት engrave እንደሚደረግ እንትኖችን ምናምን ማየት ጀመርኩኝ። Leather እንዴት እንደምጠቀም አሁን waste አድርግ ነበር እኔ እንደዚህ አይደለም waste አደረግከው ትለኛለች፣ አላቅም እኔ እና እዛ ነው ከዛ እንደዚህ ነው የሚደረገው እንደዚህ ነው የሚደረገው እያለችኝ almost ሳላስበው ስራ ውስጥ እየገባው መጣሁኝ። ከዛ ነው በቃ ሳየው ሳላስበው invest እያደረኩ invest እያደረኩ እሷ ደግሞ የራሷ office ነበራት። እሷም ወደዛ ስቶ መሀል ላይ ስራው እንትን እየተፈጠረ ሲመጣ ለምን እኔ ጠቅልዬ አልይዘውም አልኳትና ደስ ነው ያላት። እሷ ትችለዋለህ ወይ ነው የመጀመሪያ ጥያቄዋ። እዛ ችለዋለሁ አልኩኝ። ያ Creative Hub እያለን ማሽን ስናገኝ promote እናደርገው ነበረ ቲክቶክ፣ ቴሌግራም ላይ፣ ኢንስታግራም ላይ እና ትንሽ ትዕዛዞች እየመጡ ሲመጡ በቃ promotion መስራት ጀመርን። ከዛ እኔ ጠቅልዬ ያዝኩት። Almost ከ2015 ጀምሮ እኔ ነኝ እዚህ ይዤው የደረስኩት ማለት ነው። አዲስ ስራ ነው ለኔ። ምህንድስና almost ቀጥቅጬ የተማርኳት ነች በልምድም በትምህርትም እና ወደዚህ ስመጣ የቆዳ type አላቅም። እሷም እንደዚህ ነጥራ አታውቃቸውም ነበረ። Just ደንበኛ ነበራት sketch book ብላ እኔ ሲይዘው ቆዳ ግዛ ብላ ትልከኛለች። ከዛ በፊትም አብረን እየሰራን ቆዳ ግዛ ትለኛለች እና just በአይናችን ይሆነናል አይሆነንም እያልን ነበረ እና የቆዳ አይነት ነበር የምንቸገረው። በጣም challenging የነበረው። ከዛ ደግሞ ብቻዬን ጠቅልዬ ሲይዘው ደግሞ መስፋት አለብኝ፣ ዲዛይን ማድረግ አለብኝ እና ሂጄ engrave ቤት ልኬ engrave ማስደረግ ነበረብኝ እና everything ብቻዬን ይዤው ስለነበረ መጀመሪያው challenge ግን ከሁሉም በፊት ቆዳ እንትን ማለት ነበር። ቆዳ figure out ይሄ ነው የሚሆነው ብሎ ወስኖ next time ሲሄድ ራሱ ቆዳውን አላገኘውም እና እሱ ነበረ challenge የነበረ የመጀመሪያ challenge። አሁን normally የምንሰራቸው journal ኦች፣ sketch book ኦች እና መጽሐፍ ቅዱሶችን ነው bind የምናደርገው የመደጎስ ስራ ማለት ነው። እና customer ኦቻችን unique የሆነ ነገር የሚፈልጉ ሰዎች ናቸው። ከተለመደ ውጭ የሆነ ነገር የሚፈልግ ነው። ብዙ ጊዜ በቃ ሎተሪ እንዳገኘ ነው ልክ ሲያገኘን እንዴ አይቼው አላውቅም በጣም unique ነው ደስ ይላል እና ምናምን ብሎ mostly ለ gift የሚሆን ስራ ነው የኛ ስራ። ምክንያቱም ሰው የፈለገውን custom አስደርጎ የፈለገውን ሀሳቡን leather ኡ ላይ ጽፎ ለሚወደው ሰው መስጠት ይችላል። መጀመሪያ ስራውን ስገባ ጓደኞች ያሉኝ እሱ ነበር። ማን ይጽፋል ማን sketch book ስለነበር የጀመርኩት መጀመሪያ sketch book ያው ሰው ይችላል። ከዛ market ኡን ከሱ ጋር ነበር ያያዝኩት። የሚገርም ከዛ ግን ሰዎች ናቸው የመስመር የለህም የመስመር የለህም እያሉ በጣም push ሲያደርጉኝ ነው Almost ባለቤቴ የተሰራው የነበረው literally sketchbook ኡን ብቻ ነበር። ከዛ መስመር መስመር ብሎ ሰው እንትን ሲለኝ ነው almost መርካቶ ገዝቼ አጀንዳ እስቲ ምናምን ብዬ experiment አድርጌ እና I think ይጽፋል ብዬ አስባለሁ። ገፍቶ እዚህ ያደረሰኝ እሱ ስለሆነ ማለት ነው። አንድን ስራ ለመስራት የሚፈጅብን time እንደ ዲዛይኑ ነው። Minimum ከ30 ደቂቃ፣ ረዘመ ከተባለ ቅድም እንዳልኩ እስከ 3 ሰዓት፣ ፎቶዎች ከሆኑ እስከ 3 ሰዓት ድረስ ሊፈጅ ይችላል። Design everything የምንጨርሰው እንደነገርኩ ኦንላይን ነው፣ ቴሌግራም ላይ ነው ብዙ ጊዜ ሰዎች፣ ምክንያቱም የሚጻፍ personal ጽሁፍ ይኖራል፣ የሚላክ ፎቶዎች ምናምን ስለሚኖሩ ቴሌግራም ላይ ነው የሚፈልጉትን ነገር ይልኩልናል። So ኮምፒውተር ላይ ነው በእጃችን የምናደርገው፣ ያን ያህል ነገር የለም። ኮምፒውተር ላይ ዲዛይን ሰርተን መልሰን እንልክላቸውና አይተውት ልክ ነው ይሰራል ሲሉ ቀጥታ ወደ ስራው እንገባለን ማለት ነው። አሁን totally promote የምናደርገው social media ላይ ነው። ኢንስታግራም፣ ቴሌግራም እና ቲክቶክ ነው እና ሰዎች እዛ ላይ አይተውት ነው contact የሚያደርጉ። ከዛ word of mouth ይባላል። ያ ሰዎች ያወቀው ላላወቀው እያሳወቀ እያሳወቀ አንድ ሰው ሰጠኝ ነው በሚል ነው እኛ ጋር የመጡት። Promotion ስሰራ ብዙ ጊዜ catchy ለመሆን፣ ሰው አይቶት እንዲቀርና እንትን ለማለት ብዙ ጊዜ fun የሆኑ ነገሮች content ኦችን ነው የምሰራው። ቲክቶክ ላይ በብዛት fun የሆኑ content ኦች፣ hook የሚባል ነገር አለ። Catchy የሆኑ ነገሮችን በማድረግ ነው ሰው ጋር ለመድረስ የምሞክረው። ድሮ ብቻዬን በምሰራበት ሰዓት መጀመሪያ ጊዜ hit ያደረገ ጊዜ፣ በደንብ ብዙ ሰው ያወቀው ጊዜ በቃ የእብድ ከተማ ነው የሚመስለው። ስልኬ ይጮሃል፣ ቴሌግራም 100 message አለ፣ ማድረስ ያለብኝ አለ እና እሱ ነው በቃ በጣም stressful day ነበረ። ከዛ ያኔ ደግሞ ባለቤቴ እርጉዝ ነበረች። Almost በቃ ከሁሉም ቦታ መሆን ነበረብኝ እና እዚህ ጋር ስሆን ባለቤቴ ታኮርፋለች፣ እዛ ጋር ስሆን እዚህ ጋር ይበደላል። ይሄ ነው እንትኑ እንጂ እንደዚህ ከባድ የምለው ወይ ደግሞ funny የምለው ያን ያህል አጋጣሚ እንኳን የለኝም በስራዬ ላይ። መጀመሪያ ሰርተን ያስረከብነውን ባላስታውስም ግን እንዴት ነው በጣም እኛ ራሱ ሰርተነው የወደድነውን ስራ አስታውሰዋለሁ። Customer ኣችን almost በራሱ ይሄ ከባለቤቴ ጋር ነበር የሰሩት፣ as a team እንሰራ ስለነበረ ብዙ ጊዜ እኛ custom ስለሆነ የምንሰራው የሰውን ፍላጎቱን ነው almost ቆዳው ላይ engrave አድርገን የምንሰጠው እና ልጁ ለ girlfriend ኡ ነበር የሚሰጣት እና በጣም unique እንዲሆን ፈልጎ በጣም time taking ነበረ። Back and forth ነበረው ዲዛይን ለመስራት ራሱ። ከዛ almost ሁላችንም ጓግተን ነው ተወጦ ራሱ እንዲህ leather ላይ ስታየው ራሱ በጣም የሚያምር ስራ ነበር። በክብ በ compass በ anchor ተደርጎ ከጀርባ በልብ ቅርጽ የራ ጽሁፎች ነበሩት ምናምን ምናምን እና ለእኛም almost እንደ challenge አዲስ የሆነ ነገር ወጥቶ ያየነው እሱ ላይ ነው። ልክ እንደነገርኩህ አንዳንዴ ዲዛይን ሰው የራሱን ነገር ፈልቅቆ አውጥቶ unique የሆነ ነገር ሲሆን ዲዛይን ሰርተን እንልክለታለን። ከዛ አይቶት ይሄ ይስተካከል፣ ይሄ ይስተካከል እየተባባልን back and forth ይኖረው ይሆናል እንጂ አንዴ ካለቀ በኋላ ማሽን ስለሆነ የሚሰራው ረዥም ሰዓት ወሰደ ቢባል በማሽን almost ከ2 ሰዓት እስከ 3 ሰዓት ቢወስድብን ነው ረዥም ስራ ሆነ ከተባለ። ከመርካቶ ነው የምገዛው ሁሉንም እቃዎች። ችግሩ ትንሽ ምንድን ነው፣ ዛሬ ያገኘከው ቆዳ ነገ ላታገኘው ትችላለህ። እና ዛሬ ገዝቻቸው ሂጄ the next day ሲሄድ ውይ ይሄ ቆዳ እኮ የለም በቃ ይሄኛው ነው ያለው ትባላለህ። እና ግራ ነው የሚገባ። ለ customer ደግሞ የሆነ የሰጠከው ነገር አለ። ከዚህ በፊት ብዙ ጊዜ customer ኦቻችን አንድ ያሰሩት በጣም ይወዱትና the next የሚያሰሩናል፣ the next የሚያሰሩናል እና እንዴ ባለፈው የሰጠኝ ቆዳ ይሄ አይደለም ይልሃል። እና ያው ያለው ባለው market ነው የምሰራው ብዬ አስረዳቸዋለሁ። ችግሩ ምንድን ነው? በቃ አቅርቦት በተለያየ ጊዜ እንትን ይላል። አንዳንዴ ደግሞ መርካቶ ሲሄድም ያስፈራሩኛል። በቃ እያለቀ ነው ቆዳ፣ ዝም ብለህ stock ብትይዝ ይሻላል ምናምን እና የሆነ ጊዜ ላይ አልቋል፣ ጠፋ። በቃ የሆነ ኬሚካል የለም ቆዳ መስሪያ ተብሎ ጠፋና almost በቃ ያለው ተመሳሳይ የሚባለውን ቆዳ ፈልጌ ነው እንትን የምለውና የአቅርቦት ችግር አለ። አንዳንዴ ያለውን ቆዳ ነው promote የምናደርገው። ሰው promote የምናደርገውን ስለሆነ አይቶ የሚመጣው ቆዳውን ያለን ይሄ ነው በቃ። አሁን ለምሳሌ በነጭ ቆዳ ሰው ይለምደውና በነጭ ቆዳ ካልሰራችሁ እና እሱ በእኛ በምንፈልገው quality ካልሆነ አየለንም በቃ የለም ብለን እንትን እንላለን ማለት ነው። እኛን በቃ የ almost በቃ የአያቴ ነው ይሄ፣ አያቴ ለእኔ በቃ አሳልፋ የእሷም ሲወርድ ሲዋረድ የሚመጣ ነገር ነው መጽሐፍ ቅዱስ ብዙ ጊዜ እና Almost የድሮው ትልቅ value አለው ሰዎች ጋር፣ በጣም ከምታስበው በላይ ትልቅ value አለው እና almost ካላቸው ንብረት በላይ አድርገው ነው የሚይዙት እና ምንም እንዲሆንባቸው አይፈልግም። እና even አምጥተው ሲሰራላቸው ራሱ almost በስስት ነው፣ ይህን እንደዚህ ባታደርገው፣ ይህን ሳጥን እኮ እንደዚህ አታደርግልኝ የሚል አይነት ስሜት ነው ያላቸው። እና በቃ almost መጽሐፉን ምንም እንዳይሆን በ leather የተጎዳውን እንትን ብለን እንደ ቅርስ እንዲቀመጥ እንደማድረግ እንደማለት ነው። Full time ሶስት ሰዎች አሉኝ፣ part time ሶስት ሰዎች አሉኝ። በአጠቃላይ ስድስት ሰዎችን ስራ እድል ፈጥሯል ማለት ነው። ከሰራተኞቼ ጋር ያለኝ ግንኙነት ያው እንግዲህ እንደኔ ጥሩ ነው ብዬ ነው የማስበው። እጫወታለሁ፣ ቀልዳለሁ፣ ጥሩ ነው ያለኝ ብዬ ነው የማስበው። እንግዲህ እኔ ያው ከሰራተኛ ጋር ያለኝን እኔ መናገር አልችልም፣ እነሱ ናቸው መናገር የሚችሉት። እኔ ግን positive ነው ብዬ ነው የማስበው። በህይወቴ ትልቅ ስጦታ ብዬ የማስበው ያለኝ ስብዕና ነው። ይሄ እንዴት ልበል፣ እግዚአብሔርን የማመሰግነው ይሄን አሁን ያለኝን ስብዕና አድርጎ ስለሰጠኝ ነው። ተስፋ አልቆርጥም። በቻልኩት መጠን ሰዎችን ጫማ ውስጥ ገብቼ ሰዎችን understand ለማድረግ እሞክራለሁ። በዛ ምክንያት እናቴ ሁላ የዝንብ ተከራካሪ ትለኝ ነበረ። በቻልኩት መጠን ሰዎችን understand ለማድረግ እሞክራለሁ። የሆነ ነገር ሲሆን ይሄን ያደረገበት የሆነ ነገር አለው ብዬ ሁሌ አስባለሁ እና አሁን ያለኝን ስብዕና አሁን ያለኝን ቤተሰብ ስላለኝ በጣም thankful ነኝ። ለእኔ ያው መሰረት እናቴ ነች። እናቴ በጣም ፈሪሃ እግዚአብሔር ያላት ሰው ናት እና እሷ ነች almost ያለኝን ስብዕና thankful የሆንኩበትን እንትን የሰጠችኝ ያወረሰችኝ እሷ ነች። ለሰው ያላት አመለካከት፣ መንገድ ላይ ሰው ራበኝ ካላት ቤት ይዛ መጥታ ነው የምታበላው። ካለፈች በኋላ almost የእሷን አይነት እንትን እንዳለኝ ነው ሳላስበው ውስጤ ተቀርጿል። ከምንም በላይ በእምነቷ በጣም እንትን ነበረች እና አሟት እንኳን almost ሆስፒታሉ ውሰደኝ ከምትል የሆነ ጸበል አምጥተህ ከዚህ እንትን ብለህ ፈልገህ ይሄን አጠጣኝ ነበር የምትለኝ እና ያላት እምነት፣ ለሰው ያላት ቀረቤታ እና እሷ ነች የቀረጸችኝ ብዬ ነው የማስበው። የስኬት መንገድ ለእኔ stable መሆን ነው። ከምወደው ቤተሰቤ ጋር በሰላም መኖር፣ financial freedom፣ ቤተሰቦቼ የሚያስፈልጋቸውን ማድረግ ከቻልኩኝ፣ ለጓደኞቼ ከተረፍኩኝ፣ እኔ ለሚፈልግ መርዳት የምችል ከሆነ ይሄ ለእኔ ስኬት ነው። ባለቤቴ ጋር የተዋወቅኩት ታትኪን የሚባል consulting office እየሰራው ነው። እኔ የምሰራበት office እና እሷ ተቀጥራ የምሰራበት office almost ፊት ለፊት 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 ነው፣ አንድ ኮሪደር ነው እና የድርጅቶቹን ባለቤት ይሄ civil engineering ላይ፣ ያኛው ደግሞ እሷ የምሰራበት ደግሞ የ architect firm ነበር እና ባልና ሚስቶች ናቸው። ፊት ለፊት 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 ስለነበርን የሚተዋወቁም ሰዎች ስለነበሩ አንዳንዴ እቃ እነሱ ጋር የሆነ ነገር እንፈልጋለን፣ እነሱ ከኛ ይፈልጋሉ። እዛና እዚህ ትሰራ ስለነበረ በዛ ትውውቅ ነው እኔና እሷ የተዋወቅነው። እዛ ነው የተዋወቅኳት ማለት ነው። በቤት ውስጥ ኃላፊነት እንደዚህ ተብሎ ይሄን ነው የምትሰራው ተብዬ የተሰጠኝ ኃላፊነት የለም። አንድ ጎረምሳ ልጅ አለችኝ። በቃ ምንም ያው እኔና ባለቤቴ ግልጽ conversation ያለን ነገር እየተነጋገርን እሷ የጎደለውን ትሞላለች፣ ይሄ እንደዚህ አድርግ እየተባባልን ነው የምንኖረው እንጂ ያው አባት ነኝ፣ ባል ነኝ። እንደ ባል የሚጠበቅብኝን እንደ አባት የሚጠበቅብኝን ማድረግ ነው እንጂ እንደዚህ የሚባል እንትን የለኝም። በጠዋት እነሳለሁ፣ እጸልያለሁ። ከዛ በኋላ ልጄ ከተነሳች የልጄን ዳይፐር ቀይሮ ልብስ ቀይሮ ከባለቤቴ ጋር ሆነን ቁርሳችንን በልተን ከባለቤቴ ጋር ተያይዘን መውጣት ነው። ከዛ የሚገዙ ነገሮች ካሉ መርካቶ ገብቼ እገዛለሁኝ። ምንም የሚገዛ ነገር ከሌለ ቀጥታ ወርክሾፕ መጥቼ ወደ ስራ ነው የምገባው። እዚህ ከገባሁ በኋላ የመጀመሪያ ስራዬ ሽርጥ መልበስ ነው። ከዛ በኋላ ያሉትን ምን አለን፣ ትዕዛዞች ምን ያህል አሉብን፣ የማንን እየሰራን ነው የሚለውን እሱን ነው። ከዛ የሚሰራ የሚለጠፍ ወይም የሚቆረጥ እንትን ካለ ቀጥታ dive in አድርጌ ወደ መስራት፣ ወደ መቁረጥ፣ ወደ እንትን መፍለጥ ነው የምገባው ማለት ነው። Startup ላይ ላሉ ወጣቶች ዲሲፕሊን ሁኑ፣ consistency ይኑራችሁ። በምንም ተአምር give up ን ሀሳብ ራሱ አታስብ። Just ወደፊት ወደፊት ወደፊት። ችግር አይጠፋም። የሆነ ነገር happen ሲያደርግ just ቀጥሎ ምን ላድርግ፣ solution ኑ ምንድን ነው፣ አልፈዋለሁ ብሎ ወደፊት መጓዝ ነው እንጂ ሌላ ነገር ባይመለከቱ ብዬ ነው የማስበው። እና የሰው comment ም የሰው እንትንም አያስፈልግም። በቃ እነሱ ያመኑበት ነገር አለ። ሲጀምሩት ይህን እዚህ ያደርሰዋሉ ብሎ አምነዋሉ። So እሷን እያሰቧት ወደፊት ይሄዱ ነው። ምክንያቱም አንዳንዴ ሰው በቃ እሱን ትተህ ለምን እንደዚህ የሆነ ሰው አውቃለሁ እኔ፣ አብረን ጀምረን እሱ ወደኋላ እሱ ትቶት አሁን ተቀጠርኩኝ ብሎኝ እኔ ጋር ትእዛዝ ይዞ ይመጣና አብረን ነበር የጀመርነው እና በጣም የሚያምር ስራ ነበር የሚሰራው። እና ምን ነው ስለው በቃ family አንድ አመት ነው የምሰጥህ፣ በዛ እንትን ካላልክ ብሎ ተቀጥሮ እየሰራ ነው። So አላማ ይኖራችሁ፣ አላማችሁን ለማንተን ለማለት ማንንም ሳሰሙ ጆሮአችሁን ሰፍናችሁ ወደፊት ወደፊት ነው የምለው። ሀዲዲ ወደፊት እቅዱ እንግዲህ አሁን የምንሰራው leather ነው። Leather ላይ focus አድርገን almost በ leather የሚሰሩ ስራዎችን የእኛን engraving ጨምረንበት ወደፊት መሄድ ነው እና በእቅድ ደረጃ ኤክስፖርት እናደርጋለን ብዬ በማስብ ደረጃ ነው። ቦርሳዎች ይኖሩናል፣ gym bag፣ laptop፣ የሴቶች የወንዶች፣ almost ከ leather ጋር የተነካኩ ስራዎችን ሁሉንም ነገር አካተን ወደፊት እንሄዳለን ብዬ ተስፋ አለኝ። ለባለቤቴ እጅግ በጣም ወድሻለሁ፣ አመሰግንሻለሁ። እዚህ ያደረስሽኝ አንቺ ነሽ። ለቤተሰቦቿም ለእናቷም በጣም supportive ናት። እናቷም almost ምንም ነገር ብፈልግ በምንም በምንም support ታደርገኛለች። እህቴም አጎቴም almost በቃ ይህን ስራ እኔ እኔ እንድሆን ያደረጉኝ እህቴም አጎቴም አክስቶቼም ናቸው። እነሱን ከልብ ከልብ በጣም ላመሰግናችሁ እወዳለሁ።